ሰላም ጤና ይስጥልን ውድ የኔስ ፉትቦል ቤተሰቦች፣ እንደምን አላችሁ? ተወዳጁና ተናፋቂው የእንግሊዝ ፕሪሚየር ሊግ ከአስገራሚ የዓለም ዋንጫ በኋላ ሰኞ ታህሳስ 17 ቀን በ16ኛ ሳምንት መርሃ ግብሮች ይመለሳል። በዛሬው ቪዲዮአችን እኒህ መርሃ ግብሮች የምናስቃኛችሁ ይሆናል። አብራችን ቆዩ። ሰኞ ታህሳስ 17 ቀን 9:30 ላይ የመጀመሪያ ጨዋታ የሚሆነው ብሬንትፎርድ ከቶተንሃም የሚያደርጉት ጨዋታ ነው። ምሽት 12 ሰዓት ላይ ደግሞ አራት ጨዋታዎች በተከታታይ ይደረጋሉ። ሳውዝሃምፕተን በሴንት ሜሪ ስቴዲየም ብራይተንን የሚያስተናግድበት ጨዋታ አንዱ ነው። እንዲሁም ደግሞ ኤቨርተን ወልቭስን በጉዲሰን ፓርክ ያስተናግዳል። ክሪስታል ፓላስም እንዲሁ በተመሳሳይ ፉልሃምን ምሽት 12 ሰዓት ላይ ያስተናግዳል። ሌስተር ሲቲና ኒውካስትል የሚያደርጉት ጨዋታ ተጠባቂ ጨዋታ ይሆናል ተብሎ ይጠበቃል። ምሽት 2 ሰዓት ተኩል ላይ አስቶን ቪላ ቪላ ፓርክ ላይ ሊቨርፑልን ሲያስተናግድ፣ እንዲሁም ደግሞ ምሽት 5 ሰዓት ላይ የሊጉ መሪ የሆነው አርሴናል ዌስትሃም ዩናይትድን ያስተናግዳል። ማክሰኞ ታህሳስ 18 ሁለት ጨዋታዎች ሲደረጉ ቼልሲ በስታምፎርድ ብሪጅ ቦርንሞዝን ምሽት 2 ሰዓት ተኩል ላይ ሲያስተናግድ፣ እንዲሁም ምሽት 5 ሰዓት ላይ ደግሞ ማንቸስተር ዩናይትድ ኖቲንግሃም ፎረስትን ኦልድ ትራፎርድ ላይ ያስተናግዳል። ረቡዕ ታህሳስ 19 አንድ ጨዋታ ብቻ ሲደረግ በኤላንድ ሮድ ሊድስ ዩናይትድ ማንቸስተር ሲቲን ያስተናግዳል። ሊጉን አርሴናል በ37 ነጥብ አንደኛ ሆኖ ሲመራ፣ ማንቸስተር ሲቲ በ32 ነጥብ በ5 ነጥብ ዝቅ ብሎ ሁለተኛ ሆኖ ይከተላል። ኒውካስትል ዩናይትድ በ30 ነጥብ ሶስተኛ ደረጃ ላይ ሲቀመጥ፣ ቶተንሃም ሆትስፐር ደግሞ በ29 ነጥብ አራተኛ ደረጃ ላይ ተቀምጧል። ማንቸስተር ዩናይትድም በ26 ነጥብ አምስተኛ ደረጃ ላይ ሲቀመጥ፣ ሊቨርፑል ደግሞ በ22 ነጥብ ስድስተኛ ደረጃ ላይ ተቀምጧል። ወራጅ ቀጠና ውስጥ ስንመለከት ደግሞ ኖቲንግሃም ፎረስት በ13 ነጥብ እና በ19 የግብ ዕዳ 18ኛ ደረጃ ላይ ሲቀመጥ፣ ሳውዝሃምፕተን ደግሞ በ14 የግብ ዕዳና በ12 ነጥቦች 19ኛ ደረጃ ላይ ተቀምጠዋል። ወልቨርሃምፕተን በ16 የግብ ዕዳና በ10 ነጥቦች 20ኛ ደረጃ ላይ ተቀምጠዋል። ተመልካቾቻችን፣ እነዚህ በ16ኛ ሳምንት መርሃ ግብሮች ምን አይነት ውጤቶች ሊመዘግቡ ይችላል ብላችሁ ታስባላችሁ? ግምታችሁን በአስተያየት መስጫ ላይ እንድታስቀምጡልን እንጋብዛለን። ቻናላችንን subscribe በማድረግ አሪፍ አሪፍ ቪዲዮዎች እንድታገኙ እንጋብዛለን። መልካም ጊዜን ተመኘን።